የተንቢት ጸጌ ያገባቸው ባል ቀምታ ነው፣ ልጅ ያለው ባለ ትዳር ነው የሚሉ አንዳንድ መረጃዎች አሉ። እሱን የማጋራችሁ ይሆናል። ቪዲዮውን እስከ መጨረሻው እየሰማችሁ ሀሳብ አስተያየታችሁን ብቻ ቁጭ ነው። ቲቲ ምንድን ነው መጣብሽ ተነሳብሽ ምናምን አትበሉ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለቤቴ ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ እንሆን ማለት ነው። የኔ መልካሞች የኔ ቅኖች share አድርጉ። ቻናሌ ተመቷል። Share አድርጉ። በቃ ይሄን ቪዲዮ የምታዩ በሙሉ share አድርጉት። ምንም አይቀንስም አይጨምርባችሁም። Share ማድረግ አለቀ። ወደ ጉዳይ ስገባ የተንቢት ጸጌ አግብታለች። ያገባችው ባል የሰው ባል ነው እና ሚስትየዋ ደግሞ ባሌን ተቀማሁኝ እያለች የ16 ዓመት ልጅ ያለችው ነው። ወጣት ነው ምናምን ትላላችሁ እና ወጣት አይደለም እና የ16 ዓመት አለችው እና ባካችሁ ባሌን አስመልሱልኝ ብላለች። የቀድሞ ሚስቱ ማለት ነው። እና የተንቢ እህቷ ጽጌ ማለት ነው። ጽጌ የሰው ባል ብትመልሽ ምን ይመስልሻል? ሁለተኛ ደግሞ አይ እኔ ሳልመልስም ፈልጌዋለሁ እወደዋለሁ የምትይ ከሆነ ደግሞ የጋራ ብትጋሩ ምን ችግር አለው? ባነት ልጅ የልጅ አባት ነው። በቃ ልጁን ያሳድግ፣ አንቺም ጋር ይምጣ እና ምን ታያለሽ? እሱን ነገር እንዴት እኔ እኮ ባሌ ጠፋብኝ ምናምን ባሌን ተቀማው ባሌ ምናምን እያሉ አንዳንድ እህቶቼ ደግሞ ያንቺን ባል ይዛው ፈልጊ ስትፈልጊ ጎግል ላይ search አድርጊ፣ ጎግል ላይ download አድርጉ። እንዴ ወንድ download የሚደረግበት ጊዜ መጣ እንዴ? ምንድን ነው? ምን እያሰባችሁ ነው? ስለዚህ መጀመሪያ ይሄ ሰው ምንድን ነው የሚለውን ነገር አጣርታችሁ ነው መግባት ያለባችሁ። ሲቀጥል ደግሞ ጸጌ እንደ አዲስ እንዳገባች ምናምን ነገር የምትሉ ሰዎች ደግሞ ማለት ነው መጀመሪያ ጉዳዩ አልቋል። ጽጌ ከመጋባቷ በፊት አብረው እንዳሉ ለሆነ በዓል ላይ ራሱ ፎቶውን በስርዓት thumbnail ላይ ይዩት። የተንቢ እሷ ጓደኛዋ እሱ ሆነው አብረው ነበሩ። ስለዚህ አሁን በምን አገባች በምን አገባች። እኔ ደግሞ በጣም የገረመኝ ነገር ማለት ነው የእሷ እናት እሷን ይዛለች። ከዚህ በፊትም ቪዲዮ ሰርቻለሁ። እሱን ደግሞ አባት ይዞታል። እጁን የያዘው እሱ ነው። እና ምንድን ነው ብዬ ጠይቂያችሁ ብዙዎቹ ሁሉ ነገር እንወቅ አትበይ ምንድን ነው ምናምን ብላችሁኛል። እንዴ ማወቅ አለብኝ እንጂ አብረው አይተኙም ወይ ምናምን ብዬ ሁሉ ጠይቄያለሁ። ምንድን ነው እንደዛ አይነት ነገር? እኔ የማውቀው ባልና ሚስት ሙሽሮች እጅ ለእጅ ተያይዘው ነው የሚሄዱት። ስለዚህ download የተደረገ የተቀማ ባል ስለሆነ ነው እንደዛ እጁን ጨብጣ መሄድ የፈራችው ወላ ምንድን ነው? ደግሞ ከመጋባታቸው ልክ በሶስተኛ ቀን ሙሽራም የለም ጫጉላም የለም። ስለዚህ ይሄ ሰርግ ሳይሆን ምላሽ ነው የሚባለው በእኛ ሀገር እና መልስ ነው የተጠራችው። ዝም ብላ ሄዳ መልስ ነው የተጠራችው ብለን እንሰበው ማለት ነው። እና አሁን ወደ ጉዳይ ስገባ የቀድሞ ሚስቱ ማለት ነው፣ የቀድሞ ሚስቱ ባሌን ባካችሁ አስመልሱልኝ ብላለች እና ዩቱበሮች ሁላችሁም share እያደረጋችሁ ባሏን እናስመልስላት። አይ እኔስ ብዙ ወጪ አውጥቼበታለሁ ለፍቼበታለሁ እወደዋለሁ ካለች ደግሞ ጸጌ ለሁለት ይኑሩ ማለት ነው። በቃ ሁለት ያስተዳድር። ምን ትላላችሁ እናንተ? አቤት የኢትዮጵያ ዩቱበሮች ግን ውሸታችሁ፣ አቤት ቀዳድነታችሁ፣ አቤት ውሸትነታችሁ ስታካብዱ፣ ወይኔ የሆነ ነገር ስታዩ ስታካብዱ። ከዛ ደግሞ እኛ እንደዚህ ነው ስንል እነዚህ ትንንሽ ዩቱበሮች እያላችሁ ደግሞ አፋችሁ የምታሞጣሞጡ ሰዎችስ እንዴት ናችሁ? ደህና ናችሁ? ለማንኛውም ጸጌ የሰው ባል ነው ያሽው እንደምላችሁ በቃ ፎቶ ላይ የምታዋት ልጁ ናት። የ16 ዓመት ልጅ አለችው። ከዚህ በፊት ባለትዳር ነበረ። በሆነ ነገር ተጋጭተው ተለያይተዋል። ግን ወደ ባሏ መመለስ እንደምትፈልግ ነው ልጅቱ ቲክቶክ ላይ live ላይ የሰው ድምጽ ማስገባት አልፈልግም። እኔ ባሌን እፈልገዋለሁ፣ ባሌን አስመልሱልኝ፣ የኢትዮጵያ ሰው አስመልሱልኝ፣ ባሌን እፈልገዋለሁኝ ብላለች የልጅ እናቱ፣ የልጅቱ እናት ማለት ነው፣ የቀድሞ ሚስቱ። ስለዚህ ሁላችሁም share እያደረጋችሁ ለጸጌ አድርሱና ጸጌ ሀሳቧን መናገር ካለባት ትናገር እና ቀድሞ ሳይጋቡ በፊት እኔን ጥሎኝ ነው የሄደው፣ በቃ አስከድት ከድቶኛል፣ አስከድታኛለች፣ የኢትዮጵያ አምላክ ይፍረደኝ፣ እንደው የሴት ግፍ ግፍ ይፍረደኝ ብላለች። እሷም ሴት ናት እኔም ሴት ነኝና እንደው ግፉን አትፈራም ወይ? እንዴት ነው የልጅ አባት የልጅን አባት እንዴት ትነጥቀኛለች ብላ ኦኦ እያለች ነው። ኦኦ ያዙኝ ልቀቁኝ እያለች ነው። አዎ እንዴ እናንተ ብትሆኑ እንዴት ነው የምታስቡት? ቢያንስ እንኳን ለልጄ ተቆራጭ ያደርግልኝ ከፈለገ ከእሷም ሱቅ ይሁን ከወጯ ከትርፉ የቸረቸረች ያደርግ ከእሱም ይሁን ብቻ ለልጄ ተቆራጭ ያደርግ። ያ ካልሆነ ግን በቃ ወደ ጸብ እገባለሁ እያለች ነው የቀድሞ ሚስቱ ማለት ነው። እና ምን ትላላችሁ? እነ ቆርጦ ቀጥል እነ በጥስ። ለማንኛውም እወዳችኋለሁ። መልእክቱን አድርሻለሁ። መልእክቴን አድርሱ።
እና የጽጌ ጸጌ እንደዚህ አይነት ሴት አትመስለንም። በጣም ጨዋ ምናምን ነው የምትመስለን። ግን ያው አንዳንዴ ጊዜው ነው፣ ምንም ማድረግ አይቻልም። እና የሰው ባል ቀምተሻል፣ መልሼ መልሼ መልሼ።